በሕፃን ዓለም አጸደ ሕፃናት ትምህርት ቤት ሲማሩ የነበሩ ተማሪዎች ትምህርት ቤቱ ሲዘጋ ወደ 5 ኪሎ አጸደ ሕፃናት ትምህርት ቤት እንዲዛወሩ ተደርጓል። ትምህርት ቤቱ እንደ ሕፃን ዓለም ሁሉ በሸማች ማህበር የሚተዳደር ነው። ታዲያ ተማሪዎቹ ወደዚህ ትምህርት ቤት ከመጡ በኋላ ያሉበት ሁኔታ አስቸጋሪና ቤቱ ባለመታደሱ ምክንያት በላያቸው ላይ እየፈረሰ ለመማር እየተገደዱ መሆኑን ተመልክተናል።
ጣሪያው ንፋሱ ቁጭ ብለ ሽ ሲል ይሰማሃል። በደንብ በስነ ስርዓት በጣራ ጣራው ቡድስድስ ብሏል።
9 ዓመት ሙሉ ይሄን የመሰለ ቤት፣ ይሄን የመሰለ ማስተማሪያ ሲፈርስ ማየት ነገ ለሕሊናዬም ቁስል ነው ለእኔ።
የሸማች ማህበሩ ቦርድ በበኩሉ ትምህርት ቤቱ እድሳት እንደተደረገለትና የቀሩ ነገሮች መኖሩን አንስቶ እሱንም በቀጣይ ለማከናወን ቀጠሮ መያዙን ይናገራል።
በዚህ አሁን ትምህርት ቤት ተዘግቷል፣ ይታደሳል የሚል ፕሮግራም ተይዟል። እኔ ወንድም
ስንት ዓመት ሆነ አሁን ሳይታደስ ጥያቄ ከቀረበ?
አምናም የታደሰ አለ።
ምን ምን ታድሷል? እኛ አይተናል።
ይኸውልህ እኔ ወንድም የሚያሳዩህን ነገር ማየት ትችላለህ። ማየት የሚገባህን ማየት ትችላለህ፣ አትከለከልም። ግን እኛ በወቅቱ ከትምህርት ቢሮ ስታንዳርዱ ይሟላ፣ ይሄ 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 ይሟላ በተባለው መሰረት እኛ ማድረግ የሚገባንን ነገር አድርገናል። ለ2014 ትምህርት ቤት ከመከፈቱ በፊት፣ ቀሪው ደግሞ ለ2015 በዚህ ክረምት ሁኔታዎችን አማችተን በጀት መድበን የምናስተካክልና የምናድስ መሆኑን በእቅድ ላይ ነው ያለነው።
ቅሬታው ይህ ብቻ አይደለም። ሕፃናቱ ለመማር የሚያስፈልጋቸው መጽሐፍ አለመሟላትም ሌላኛው ቅሬታ ነው።
ማደስም የለም። የትምህርት ለልጆቹ የሚያስፈልግ መጽሐፍ ከሰው እየለመንን፣ ከራዲካል ከምናምን ስጡን እያልን እየለመንን ነው የምናስተምረው አሁን።
Strategic plan የላቸውም፣ annual plan ም የላቸውም። እሱንም ጠይቀን ነበር። ከዛ ምንድን ነው ታዲያ ያሰባችሁ ስንላቸው እናስረክባለን።
ከወዲህ ደግሞ የመምህራኑም ጥያቄ አለ።
እኔ አሁን ደሞዜ አልደብቅህም 2400 ነው። ዛሬ 30 ዓመት የዛሬ ቤት ሰራተኛ 2400 ታገኛለህ እንኳን የሰለጠነች።
የመምህራን ደሞዝ ከ1500 እስከ 3000 ብር ነው። 30 ዓመት አገልግለው እነሱ እየተራቡ እየተጠሙ እንዴት አድርገው ነው እነሱ ተከፍተው እንዴት አድርገው ነው ልጆችን ማስተማር የሚችሉት? እንዴትስ አድርገው ነው ልጆቹ ላይ መስራት የሚችሉት?
ሸማቹ በኪሳራ እየተጓዘ ነው። ትርፋማ አልነበረም። ደሞዝ መጨመር ለሁሉም ሰራተኛ አልጨመረም። ለይቶ ደግሞ መጨመር አይችልም።
አሁን የደሞዝ ማስተካከያም ከሐምሌ 1 ጀምሮ አረጋለሁ ብሏል። ሲያደርግ እኛ proposal ይዘንለታል። ቢያንስ እንደ መንግስት መምህራን ክፈሏቸው፣ ተወዳዳሪ ይሁኑ፣ በፍላጎት motivation ኣቸው ጨምሮ ይስሩ ብለን proposal አዘጋጅተንላቸው ለእናንተ ማሳየት እንችላለን። ስንት ነው ደሞዛቸው አሁን የሚከፈለው? ወደ መንግስት ቢዞሩ ስንት ይሆናል? እያንዳንዱ ሰራተኛም ጭምር ነው።
እኚህ ሁሉ ቅሬታዎች መልስ ሳያገኙ ዓመታት ተሻግረዋል። ወላጆችም ሸማች ማህበሩ ትምህርት ቤቱን በሚገባ መልኩ ባለመያዙ ወደ መንግስት እንዲዘዋወርላቸው ይፈልጋሉ። በጉዳዩም የወላጅ ኮሚቴዎች፣ የወረዳውና የክፍለ ከተማው ትምህርት ጽሕፈት ቤት ከማህበሩ ጋር በተደጋጋሚ ውይይት አድርጓል። ለመንግስት እንዲተላለፍም ከመግባባት ላይ መድረሳቸውን ነግረውናል። ይሁን እንጂ የማህበሩ ቦርድ በቃሉ መገኘት አልቻለም ይላሉ።
ህዝባችን ተሰብስቦ መክፈል አንችልም፣ ወደ መንግስት ይግባልን ብሎ ሲወስን የሸማች አመራሮች አብረው ነበሩ። ተቀብለው ንግግር ካረጉ በኋላ እሁድ ንግግር አድርገን ማክሰኞ ዕለት አናስረክብም አሉ።
ብዙ ጊዜ ከተነጋገርን በኋላ አቅም እንደሌለው ግልጽ አድርጎልናል። ይህን ተቋም የማደስ፣ የማስተካከል፣ ተቋም የማድረግ፣ የመምራት አቅሙ እንደሌለው ግልጽ አድርጎልናል። እኛ በሂደት ውስጥ ወላጅን አወያየን፣ መምህራንን አወያየን፣ የአካባቢውን ማህበረሰብ አወያየን፣ ባለድርሻ የሚባሉ በሙሉ አወያይተን መንግስት ይረከበን የሚል ድምዳሜ ላይ መጥቷል።
የጠየቅነው አንድ ጥያቄ ነው። ቦርዱ እኔ ማስተዳደር አልችልም የሚል አንድ single ደብዳቤ ይላክልን። ይሄን ማድረግ ግን ፈቃደኛ አይደሉም ቦርዶች። ሁልጊዜ መድረክ ላይ ከአቅማችን በላይ ነው ይላሉ። እሺ ስጡን እኛ እናስተዳድረው ስንል ደግሞ ያፈገፍጋል።
አዎ፣ ያንም እናስተላልፋለን የሚል ቃል የለኝም። እኔ ቃል ያንለትም በስብሰባ ላይም ቢሆን የህዝብ ንብረት ህዝብ ሲወስን ነው። ስለዚህ ጠቅላላ ጉባኤ በሚጠራበት ጊዜ ሪፖርት ይቀርባል። በሪፖርቱ መሰረት ጠቅላላ ጉባኤ አይ አቅም አለኝ፣ ቤቱ ይታደስና የመማር ማስተማሩ ሂደት ይቀጥል፣ አይ አቅም የለኝም ወደ መንግስት ይዙር የሚል ውሳኔም እስከሚሰጥ ድረስ ምንም አይነት መልስ አልሰጥም ብዬ ነው እኔ የተለየሁት።
የክፍለ ከተማው ትምህርት ጽሕፈት ቤት የሸማች ማህበሩ ቦርድ ትምህርት ቤቱን ለማስረከብ ፈቃደኛ ከሆነ እንረከባለንም ይላል። የሸማች ማህበሩ ቦርድ ግን የማስረከብ ፍላጎት እንደሌለው ይገልጻል።
አሁንም ቢረፍድም ተቋሙን ለመንግስት ለመስጠት ፍቃደኛ ከሆኑ በራችን ክፍት ነው። ለማስተዳደር እኛ ready ነን። ያሉትን የግብዓት ችግሮች፣ የጥገና የምናምን ጉዳይ ለመፍታት በእኛ በኩል በራችን ክፍት ነው።
ለመንግስት የማስተላለፍ እቅድ የላችሁም? በራሳችሁ ነው የምታስተዳድሩት? እቅዳችሁ ያ ነው አሁንም?
አዎ፣ እቅዳችን ያው ነው። የህዝብ ንብረት ነው። የህዝብ ንብረት የተጠየቀውን አሟልተን እናድሳለን።
መቼ እስከ መቼ ታድሳላችሁ?
ትምህርት ቤቱ እንደተዘጋ አሁን ወደዛ ነው ሀሳባችን፣
ስለዚህ ታድሶ በቀጣይ ዓመት በዚህ መሃል ሌላ ስጋት።
ትምህርት ማስጀመር።
ፎቅ ምናምን እንሰራለን ብለዋል። ለእኛም ብለውናል ፎቅ እንደሚሰሩ፣ እናሻሽላችኋለን አይነት ነው ነገሩ። አሻሽለን ፎቅ grade እናደርገዋለን ምናምን ነው። ግን እንደዛ አይደለም። ሌላ ነገር ሊያደርጉበት ነው ያሰቡት።
ጣሪያው ያፈሳል፣ ግድግዳው ተሰንጥቋል፣ ሁሉ ፈራርሷል። እዚህ ውስጥ ወላጅ ከፍሎ ልጁን ያስተምራል የሚል እምነት የለኝም፣ እሰጋለሁኝ። ያ ሲሆን ወላጅ ልጆቹን በሙሉ ይዞ ሲወጣ ባዶ ይቀራል። ባዶ ሲሆን ወደ ፈለጉት ዓላማ ማዛወር መብታቸው ነው። የኛ የራሳችን የግል ሀብታችን ብሎ የሚያስቡ አካላት ስላሉ ማለት ነው። ስለዚህ ያ ሳይሆን በፊት መንግስት፣ የከተማ አስተዳደሩ ምላሽ በአስቸኳይ ይስጥ።
መጨረሻው maximum effort የምናደርገው ከከተማ አስተዳደሩ ጋር ተነጋግሮ ቅድም ባልነው modality በአሰራር ከሸማች ጋር ያሉ ተቋማቶች ወደ መንግስት ይዙሩ የሚለውን ውሳኔ ብቻ ነው የምንጠብቀው። አሁን ባለው አሰራር ግን ዝም ብሎ መንጠቅ የምንችልበት እድል ዝግ ስለሆነብን እሱ በዛ ደረጃ ነው።
እነዚህ ተማሪዎች የህፃን ዓለም ትምህርት ቤት ከታደሰ በኋላ ትመለሳላችሁ በሚል ነው እዚህ የመጡት። ይሁንና ህፃን ዓለም አጸደ ህፃናት ትምህርት ቤት ከታደሰ በኋላ ወደ መጠጥ ቤት በመቀየሩ መመለስ አልቻሉም። ያሉበት ትምህርት ቤት ደግሞ ለመማር ምቹ ሁኔታ አልተፈጠረም። በትምህርት ጥራትና ሬጉላቶሪ ባለስልጣን መስፈርት ሲታይም ዝቅተኛውን መስፈርት ይዞ ነው እያስተማረ ያለው። ከዚህ አንጻር ምናልባትም ሸማች ማህበሩ ፍቃድ ቢነጠቅ ቤቱን ወደ መጠጥ ቤት ሊቀይረው ስለሚችል መንግስት መፍትሄ ይስጠው ሲሉም ቅሬታ አቅራቢዎቹ ተናግረዋል።